መሰረታዊ ነገሮቹ እነዚህ ከሆኑ የሚነሱትን ሀሳቦች ሳላነሳልህ ብቀር ቅር ስለሚለኝ ነው። ብርሃኑ ድጋፌና ለዛ ኢትዮጵያዊ ሙዚቃ አይወዱም፣ ችክችካ አይወዱም፣ ክራርና ማሲንቆ አይወዱም። የሚሸልሙት ብዙ ጊዜ የባህር ማዶ touch ያላቸውን ብሉዝ፣ ጃዝ አይነት ስሜት ያላቸውን ዘፈኖች ነው። እኔ ማማት አልችልም። ፊት ለፊት ነው የምጠይቅህ ካገኘሁ አይቀር ገብቷል። ቅር እንዳይልህ።
ለምንድን ነው ቅር የሚለኝ? አንድ ነገር ልንገር።
አዎ አዎ።
ሲጀመር አሁንም ስህተቱ የሚመጣው የእኛ ሽልማት አይደለም፣ አድማጭ ተመልካች ነው የሚሸልመው ብዬሃለሁ።
እሺ።
የኔን ሽልማት ቢኖር እሸልምሃለሁ። ይሄ ነው በቃ የኔ favorite ብዬ ወይም የኔ ምርጥ ብዬ። ብርሃኑ የኢትዮጵያን ሙዚቃ ማሲንቆና ክራር አይወድም። Interview ዎቼን ስሟቸው ሁሉንም፣ አሁን በቅርብ የወጣውን ዘሩባቤልን ጨምሮ ከዛ በፊት የነበሩት አሁን ባልከው አይነት style ሙዚቃን የሚሰሩ ሰዎች የእናንተ የኢትዮጵያዊ ሙዚቃ ቀንታቶች የታሉ? ሁሌ ግን ደግሞ አዲስ ነገር ደግሞ ተቀብለን ገብቷል። Art እኮ universal ነው፣ ዓለም አቀፋዊ ነው፣ መስማት አለብን። ግን እመነኝ ይሄ ዛሬም የዛሬ 10 ዓመትም የዛሬ 30 ዓመትም ከዛሬ 15 ዓመትም ተናግሬዋለሁ። ሀሳቤ ነው፣ አቋሜ ነው።
ስለዚህ አሁን ቆይ ሽልም ለዛ ላይ ለምሳሌ ክራር፣ ማሲንቆ፣ ችክችካን የሚርቅ ነው ብርሃኑ ሲል
ጋሽ አበራ ሞላ ህዝቡ እኮ እንደውም የጋሽ አበራ ሞላ ሲሸለም አራተኛው ላይ ብታደምጠው እኮ ህዝብ ነው የመረጠው ጋሽ አበራ ሞላ።
ጋሽ አበራ ተሸልሟል።
ክራር ሀሁ ሂሃ አቡ ጊዳ ብዬ ይህንን ሽልማት ማግኘቴ ክራር ተጫውቼ በሀገሬ ሙዚቃ መሸለሜ ስለሸለማችሁኝ አመሰግናለሁ እኮ ነው ያለው። እኔ አይደለሁም ወይ የእኛ team አይደለም የሸለመው።
ህዝብ ነው።
ይህ እመነኝ ደግሞ ኤልያስ መልካም የሚለው ብዙ ጊዜ ነበር። በተለይ የኢትዮጵያ ሙዚቃ ይሄ መብት የማስከበር የኢትዮጵያ ሙዚቃ ኢትዮጵያዊ በአግባቡ ከተሰጠው ይገዛል፣ ያደምጣል። የራሱን የሚወድ ሰው ነው እንዴ። የአማርኛ የውጭ ፊልሞች በአማርኛ ተተርጉመው ቁጭ ብሎ የሚያይ እኮ ሰው የራሱ ቋንቋ ስለሆነ ማለት ነው።
አዎ።
እንዴት ነው ይህንን ወደዛኛው ጽንፍ መውሰድ የምንችለው? በጣም ነው እንጂ የምወደው በጣም።
ምናልባት አሁን የዘንድሮ ለዛ ላይ ስትሄድ አንዳንዶች ለምን ጎሳዬ አልተሸለመም ሲሉ ሰማለሁ።
እሺ።
እኔም ለነገሩ ጠብቄ ነበር ጎሳዬን። በቃ ጎሳዬ በጣም ተሽጧል፣ የሰራቸው ስራዎች ሚዲያ ላይ አለ፣ ለምን አልተሸለመም የሚለው ነገር በጣም አለና እኔም ለምን አልተሸለሙ
አሁን ለምሳሌ በነገራችን ላይ ጎሳዬም እኔ ለእኔም በጣም በጣም በቃ ይሄ 1 2 3 4 ብለህ የምትጠራቸው ድምፃውያን ውስጥ ያለ ለእኔ በግሌ የምወደው የማደንቀው ሰው ነው በስራው።
ድምፃ
አንተ ግን አሁን ጎሳዬን ውድድር ውስጥ መኖሩን አውቀህ ድምፅ ሰጥተኸዋል፣ promote አድርገኸዋል።
አላረም
አንድ ይሄ ነው።
ማለት ያው እንዲሸለም እፈልጋለሁ፣
ሁለተኛ ደግሞ ለእኔም ለሁላችንም አልሰጠህም በቃ።
ግን ድምፅ እኔ ያው ለሱ አይደለ ድምፅ አልሰጠውም፣ ግን ጠብቄ ነበር ነው የምልህ።
ስለዚህ አዎ ይጠበቃል እኮ ግን የለዛ platform አለ፣ ገብቶሃል።
አዎ አዎ።
በመሸጥ ምናምን ልክ ነው፣ ጥሩ ደረጃ አግኝቷል። እሺ ግን የለዛ platform አለ፣ ድምፅ መስጠት አለ። ከዛ ደግሞ የዳኞች ድምፅ አለ፣ ገብቶሃል። አሁን በሂደቱ አሁን አንተ ራስህ አሁን ነው የምትጠይቀኝ፣ ኑ ተሳተፉ እንላለን። እንግዲህ ይሄ ድምፅ ከመሰጠቱ 3 ወር በፊት ሁሉም ነገር አለ።
ጥሪ ይቀርባል።
እንዴት ነው የምትሰጡት ድምፅ? እንዴት ነው የሚሰበሰበው? እንዴት ለምሳሌ ግልጽ አድርጎ ሙያ ውስጥ ያለ ጉዳይ ውስጥ ያለ ሰው መጥቶ ሁሉ የጠየቀን አለ። ትልልቅ የፊልም ሰሪዎች እንዳለ ግልጽ አድርገን የ IT እኔም እንደውም interfere አላረግም። የ IT department ገብቶ እንዲህ ነው እንዲህ ነው እንዲህ ነው እንደዚህ ነው እንዲህ ነው ይሄ ነው ድምፅ እንደዚህ ስጡ፣ እንደዚህ አድርጉ፣ ይሄን ብታረጉ እንደዚህ ነው።
የገሌ ነው የገሌ ያሳያል።
ግልጽ ነው። ግልጽ ጠይቆ መረዳት ነው። Process result ኡ ላይ ውጤቱ ላይ ሳይሆን process ኡ ሂደቱም ላይ መጠየቅ ያስፈልጋል። ደግሞ ይሄ ለምሳሌ በቃ አሁንም ግልጽ እኮ ነው፣ ለማንም ግልጽ ነው። እኛ እርዱን፣ ኃላፊነቱን ውሰዱ። እኔ ለእውቅና አይደለም ይሄንን ነገር የሰራሁት። ምን እውቅና እኮ ትልቅ ነገር አይደለም። ኢትዮጵያ ውስጥ ሰውም ተሳድበህ famous የምትሆንበት ዘመን መጥቷል።
እድሜ ለኢንተርኔት
አዎ እሱ አይደለም ገንዘብ እንደሆነ 5 ሳንቲም ጭራሽ ከኪስ የሚወጣ ይበዛል።
ጥቅም የለውም።
ኪነ ጥበብን ከፍ እናድርግ፣ thank you እንበል እነዚህን ሰዎች ነን። ምን አለ ሁሉም ሰው no እዚህ ጋር ክፍተት አለባችሁ፣ ይሄንን ልርዳችሁ የመጡ ሰዎች አሉ፣ የረዱን ሰዎች አሉ፣ ያዩ ሰዎች አሉ።
ገብቶሃል። በዚህ በኩል ቢኒያም ወርቁን አሁን ለምሳሌ የዛሬ 6 ዓመት እንዴት ነው የምትሰሩት ብሎ መጥቷል። አይ የሁኔታ መሳተፍ አለብኛል። ሁሉም ሰው መሳተፍ አለበት። ቅድም ያልኩ እንደው የሚሰሙኝ ሰዎች ካሉ እባካችሁ አሁንም አሁን ደግሞ 10ኛው ይመጣል። በቃ ይሄ ያገባናል፣ ተጋግዘን ትልቅ እናድርገው፣ ኪነ ጥበብን እናበረታታ ነው። እኔ
ቆይ ዳኞች አሉ። ዳኞቹ የሰሩበት ስራ ላይ ድምፅ አይሰጡም? ብሬ?
ይኸውልህ አሁን ለምሳሌ እንግዲህ ክፍተት እንደ ክፍተት ብዬ የማስበው ጉዳይ ይሄ ነው። ለምሳሌ ዳኝነት ሙሉ ለሙሉ አልበም የሰራ ሰው ዳኝነቱ ላይ ድምጽ መስጠት አይችልም።
የራሱ ስራ ላይ እንዳይ እንደ
አዎ፣ ብዙ አሁን ለምሳሌ ኤንዲ ቤተ ዜማ አለ። የሳሚዳን አልበምም ሙሉን አቀናብሯል። ግን ኤንዲ ቤተ ዜማ ስለ ሳሚዳን ብሎ ድምጽ መስጠት አይችልም። ግን አሁን ባለው context ወይም ባለው ነባራዊ ሁኔታ በአንድ አመት ውስጥ የወጣ 13 አልበም አካባቢ ወጥቷል። 13ቱን ሙሉ ሙሉ አልበም የሰራ አለ ወይ? የለም። ገብቷል። እንግዲህ ምናልባት ይሄ ክፍተቱን ፈጥሮታል ብዬ ሊሆን ይችላል። ምናልባት እንግዲህ ድምጽ በራሳችሁ ስራ ላይ መስጠት አትችሉም ስል ሙሉ አልበምን ነው። ገብቶሃል እንጂ አይደለም።
እንጂ ሁለት ሶስት ዘፈን ምናምን
ሌላው ደግሞ ምንድነው የአመቱ ምርጥ ዘፈን የሚልም አለ። ምርጥ ዘፈን የሚለው ላይ ከአልበሞች ውስጥ አንድ ዘፈን ይመርጣሉ። ይሄ 100% በሙያተኛ የሚመረጥ ነው። እሱም ላይ አሁን ለምሳሌ አንተ የሰራኸው የኔ አንደኛ ይሄ ነው ብለህ biased እንዳትሆን ነው። የዳኞቹም ደግሞ variety ስላለው ከአንጋፋ ቆየት ብዙ ካቀናበረ፣ መሀል ላይ ካለ፣ ገና ከጀመረ፣ ምንም ካላቀናበሩ ግን ሙዚቀኛ ከሆኑ በእነዚህ ውስጥ ነው እንግዲህ የዳኞቹ ጉዳይ ያለው። ግን ይሄም ከ3 ወር በፊት የተነሳ ጉዳይ ነው። ስለዚህ እዛም ጋር ክፍተት ቢኖር መሙላት ይቻል ነበር። ይሄ ማለት ምንድን ነው ብሎ መጠየቅ። አሁንም ቢሆን ደግሞ ይሄ ጉዳይ የሁላችንም ጉዳይ ነው።
እንዴት እናድርገው ለማውራት ዝግጁ ነህ?
እንዴት እናድርገው? ኑ እንዴ በጣም አሁን እኔ እንደውም ይኸውልህ በተለይ ካለፉት ከዛሬ 6 ዓመት ጀምሮ ማወራው ይሄን ነው።
አብረን እንስራ የሚለው ጥሪ
የሙያ ማህበራት አሉ። በዚህ መልክ ላስቀምጥልህ ሰይፉ፣ ግቡ ምንድን ነው? የለዛ ግብ
ኪነ ጥበቡ ማሳደግ ነው።
ልንገርህ፣ ግቡ ምንድን ነው? የለዛ ግብ ምን መሰለ? እኔ በለዛ award ገንዘብ እያገኘው የወር አስቤዛ ልገዛ አይደለም።
እሺ
ኦስካር አለ። ኦስካር የ Academy of Motion Picture Art and Science ነው። ለምሳሌ በኦስካር በቴሌቪዥን የተላለፈው ከማስታወቂያዎች ከተለያዩ ጉዳዮች ገቢ ይሰበሰባል። ግን መልሶ ነው ለ art ኡ የሚሰጠው። ገብቶሃል? ለምሳሌ አንድ ካሜራ ሌንስ የሆነች concave lens በዚህ ርቀት የምትቀርጽ ሰርቼ ላቀርብ እችላለሁ፣ ግን የገንዘብ እጥረት አለብኝ ቢል ፈንድ ታደርገዋል። ለዛም እንደዛ ነው መሆን ያለበት። መንግስት መግባት አለበት። የሙያ ማህበራት በየአመቱ ጥያቄ ያቀርባል። የሙያ ማህበራት ይግቡ፣ ይሳተፉ፣ involve ያርጉ፣ እንትን ይሁን አንድ institution ይሁን። ከዛ በኋላ ለምሳሌ በዚህ አመት ምርጥ ነጠላ ዜማ ብለህ የሸለምከው ልጅ አልበሙን ለማውጣት ገንዘብ ቢያጥረው jury ው ይሰባሰባል፣ ቁጭ ይላል፣ ይሰማል። Okay ይሄን ነገር እንዲህ እንዲህ ብታስተካክለው፣ ስለዚህ በዚህ ሰርተህ ይሄ ነው መሆን ያለበት።
Art ኡን ማገዝ ነው።
እና አሁን ይሄ ትልቅ ነገር እኔ ሰው እንዲረዳ የምፈልገው እባካችሁ የሙያ ማህበራትም እየጠየቅኩ ነው፣ በፊትም ጀምሮ ተሳተፉ፣ መንግስትም ይሳተፍ። የእናንተን እንትን ነው የምንወስደው፣ ትልቅ ኃላፊነት ወስደን እዚህ ያደርሰነዋል እየዳህንም ቢሆን። ስለዚህ ሌላ ነገር ላይ ውሰዱት እባካችሁ ነው የምለው።
ስለነበረን ቆይታ በጣም አመሰግናለሁ ብሬ። ግን ከመሰናበታችን በፊት የምትለው ነገር ካለ ይባላል፣ ትንሽ ነገር ብለን እንሰነባበት።
ስለ ፊልሙም ጉዳይ ለማንሳት የፊልም ስራ ከባድ ነው። ከፊት እኛ ስለምንታይ ነው። በጣም ትልልቅ ባለሙያተኞች፣ ትልልቅ አባላት አሉ። ለእነሱም credit መሰጠት አለበት። ገብቶሃል? እነሱን ላመሰግን እወዳለሁ። ሁሉም ከዳይሬክተሩ ጀምሮ አብርሃም በጣም ወዳጄ ነው። ከአብርሃም ጋር አሁን ወዳጄ ያደረገን እንግዲህ የሎሚ ሽታ የሚለውን ፊልሙን ከሰራ በኋላ ነው። ገብቶሃል? እንግዲህ ይችን ነገር ደጋግሜ ብያት አውቃለሁ።
ከጋሽ ኃይሌ ገሪማ ጋር ስንከራከር አንድ ጊዜ ምን አለ፣ ዳይሬክተር ጥሩ actor ማውጣት ይችላል ወይ ብዬ ስጠይቀው በፍጹም አለኝ። ለምን ስለው ነው ያለውን ነገር ያወጣዋል እንጂ ለእኔ ግን አብርሃም No ፈጠረኝ።
ያሳድግለታል፣ የሌለህንም ይሰጣል።
በቃ ምንም ማንም ያልነበርኩትን ሰውዬ actor አረገኝ።
በቃ actor Wow።
ስለዚህ እነዚህ ሰዎች credit ሊሰጣቸው ይገባል። ስለ award ኡ ደግሞ በተመለከተ እባካችሁ እንደው ኪነ ጥበብን የምትወዱ ሁሉ አግዙ፣ ሙያተኛውም ሁሉ።
እኔ ከማንም ጋር ጠብም ዝምድና የለኝም ነው።
ሰው ምን አመጣው? እኔ የተጣላኝም ሰው የለም እኮ ለምን
ከሁሉንም በእኩል ዓይን ነው የማየው። ለሁሉም ለእኔ
የእኔ እኮ platform ኡን አዘጋጀው እንጂ እኮ ቢሸልመው ህዝቡ፣ ተመልካቹ፣ አድማጩ ዳኛው ነው።
እና ዳኛው ነው።
ይሄው ነው።
ከልብ አመሰግናለሁ ብሬ። መልካም ምሽት ብያለሁ። እግዚአብሔር ያክብር። ብርሃኑ ድጋፌ።